በሰላም በጤና ለእርዳ
አሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንደው ዛሬ ደግሞ ከቸች ብዬላችኋለሁኝ። እንደው ወላሂ ጠፍቻለሁ። ኧረ ተው ተው ተው፣ እስቲ like፣ share፣ subscribe አድርጉት። እናንተ እንደሆነ ለማድረግ ረስታችሁታል። ጠፍቻለሁ ተቤታችሁ፣ ግን በእናንተ ማይፈረድ ባትመጡም ብትመጡም ባትመጡም በእናንተ የማይፈረድም። ለምን እኔ የራሴ ጉዳይ አንዱን ታንዱ አንዱ ታንዱ እያለብኝ ስለሆነ ነው። ይቅርታ። እስቲ ዱአ እያረጋችሁ ወገኖችዬ፣ እንግዲህ ሙስሊም እህቶቼ ወንድሞቼ፣ ያው በዱአ አነረሳሳ ሮመዳን ነውና ለአላህ ብላችሁ አፍ ተባብራችሁ ዱአ አድርጉ። እንዲሁም ክርስቲያን ወገኖችም ዱአ አድርጉልን። ያው በ like በ share በ subscribe እንግዲህ ገባ ገባ እያላችሁ ሞቅ ደመቅ አድርጋችሁኝ እንግዲህ እስቲ tap tap አድርጉኝና 100,000 ክተቱኝ። ዛሬ በማን ነው የመጣሽው በሉኝ እስቲ። ያው እንግዲህ ብቻ አህሙ ብቻውን ከቸች ብሎልናል። ምን ነው ከሁለት አንዱ እንኳን በረመዳኑ በኢዱ እንደው አንዲቱን እንኳን ይዘህ ብቅ አትልም? እንዲያምይ አንቺ ማፍጠሪያ መሰራ ሁለተኛ አይነት ብለሃል። ያችኛይቱ ጠይብ አንዲቱን እንኳን ይዘህ ብቅ በል እንጂ ታዲያ ምን አቋራጭ የሌለው ስራ እኮ እየሰራህ ነው። ኧረ ተው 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 አህሙ ተው ሄዴ በአቋራጭ አንዲቱን ይዘህ ብቅ በል የእኔ እናትዬ። እሺ አዎ ይሻላል ብዬ ነው እኔ ብቻህን እናቴ በሮመዳኑ ተምትጾም በአቋራጭ አንዲቱን ይዘህ ቱግ በል። በቃ ጎበዝ ነው መሆን ያለብህ በአቋራጭ ማለት ነው። ሲቀጥል ደግሞ ፈኪ ታሚር ጋራ እኔ አያቱ ቤት ነው ያለችው አላውቅም። ብቻ እኔ የሆነ ቤት ሊያ እኔ prank ሊያደርጉት ይሆን አላውቅም። እሱም ደግሞ 50,000 ገባሁኝ ረሱል ሰለላሁ ዐለይሂ ወሰለም እያለ ምረቃ ጀምሮ ነበር። እኔ አላውቅም ብቻ ያለውንም ይሄ ሰው ወሬ መያዝ አልፈልግም ብሎ እየመረቁ ነበረ። አሀ ፈኪ ምነው ከቤትሽ ጠፋሽ? የሰው ቤት አሟሟቂ ሆንሽ፣ የታ ቤትሽ ምነው ጠፋሽ? እንዴ ምን ነው 100,000 እንዲገባ እያልሽ አልነበር? ታልሰራሽበት እኮ 100,000 መግባት የለም። ምን ነው ልም ድርግም አልሽ? ሌሎቹ ጋር አብረሽ ትሰሪያለሽ። ሌሎቹ ጋር ታዋቂ ሆንሽ፣ የራስሽ ቤት ላይ አቀሰቀስሽው ማለት ነው። ያው ጠጋ ብለሽ ታህሙ ጋር ስራ ስራ አድርገሽ 100,000 ክተችው። አህምዬም ደግሞ ያው እንግዲህ ሁለተኛ ብሏታል ነባን። ያው እንግዲህ ሁለት እንዲሆንሽ አውቀሻል ነባ ተነግሮሻል በ social media ላይ። ኧረ ተው አህሙ ተው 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 ተው፣ አንተ እንደው ተንኮለኛ ሆንክ። ኧረ ተው ተው። እና ያው እንግዲህ ወገኖችዬ ዛሬ ደግሞ የመጣሁት ያው በዚህ አይነት አጀንዳ ነው። ረመዳን ነው ወቅቱ። አውፍ በሉኝ፣ አውፍ ብያለሁ። ያው እንግዲህ ሁላችሁም ክርስቲያኖችም ይቅር በሉኝ፣ ይቅር ብያለሁ። በቃ ያለኝ ዛሬ በአህሙ በፈኪ አህሙና ፈኪ ተለያይተው መስራት የለባቸውም። በቃ social media ውም እነሱን እነሱን ነው የሚለው እንጂ አህሙ ከሌላ ጋር ሄዶት ይሰራም እይታ የለው በደንብ። ከፈኪ ጋር የሰራ ጊዜ ግን በደንብ እይታ አለው የእሱም። ፈኪሾም ደግሞ ከእሱ ጋር ሄዳ ትሰራ በደንብ እይታ አለው ማለት ነው። ስለዚህ ወገኖች አንድ ላይ ሆናችሁ ስሩ ብላችሁ እስቲ መልእክት አቅርቡላቸው። ያው እንግዲህ እኔ እግረኛ ስለሆንክ የእግረኛ ቪዲዮ በጨለማ ይኸው ጨለማ ነው፣ ያው ማብራቶች ይታያሉ እንጂ የእግረኛ ቪዲዮ ነው እንግዲህ ያሰቡበት እግረኛ መሄድ ነው። እኔ አንድ ነገር ካሰብኩኝ ኢላ በቦሌም በባሌም መውጣት መሄድ አለብኝ።
ወጥቼ ሂጄ ታልኩበት አሰብኩበት ደርሼ መጥቻለሁ። አሁን ደግሞ ወገኖችዬ ለአላህ ብላችሁ አፍ ብላችሁኝ ዱአ አድርጉልኝ። ያው እንደ በቪዲዮ እወጣላችኋለሁ ብያለሁኝ። እንደው ይህ ሀሳብ የተተሳካ ረመዳንም ቢሆን ያው ፊቴን ተሸፍኛ ነው ታዲያ አላሻችሁም። ቪዲዮ ሰራላችኋለሁኝ ማለት ነው። ቪዲዮ ሰራላችኋለሁ ፊቴን ተሸፍኛ ግን ተገልጬ አልችልም። ተገልጬ አላሻችሁም አልፈልግም። እዚህ ሀገር ላይ ሆኜ ፊቴን ተገልጬ ለመታየት አልፈልግም ማለት ነው። በስደት ዓለም ላይ ሆኜ አገሬ ላይ ትገባ ግን አና ሐራ ስደት ዓለም ላይ ያስጠላል። ገባችሁ? ይሄ እዚህ የያዛችሁት ፊት ኢትዮጵያ ላይ አይገኝም። ኢትዮጵያ ላይ የያዛችሁት ፊት እዚህ አይገኝም። በቃ የተመሰቃቀለ ስለሆነ ለምን እኔ ሀገሬ ገብቼ የድሮዋን ፊቴን ወይንም የድሮዋን መልኬን ይዤ ከቸች ነው ማለት ነው የምፈልገው ማለት ነው። ያልመሰለ የዚህ artificial የበረሃ ፊት ይዤ ገብቼ ነገ ጧት ሀገሬ ትገባ ጥቁር ትል ምን ሆነሽ ነው እንደዚህ ሆነሽ ነው እንደዚህ ለምንድን ነው ብዙ ነገር ትላላችሁ። ኢትዮጵያ ሄጄ እንኳን ለውካን አገሬ ገብቼ በቪዲዮ የመወጣላችሁ ከወር በኋላ ነው። አላሽም። ለምን ትክክለኛ ማንነቴ ከለስ የድሮ መልኬ የሚመለሰው አገሬ ትገባ በወሬ ነው። አገሬ ስለምገባ እኔ ስለማውቀው ማለት ነው። በቃ በዛ ያኔ ትክክለኛው ይመለሳል። የድሮ ፊቴ የድሮ መልኬ በቃ ያለሁበት ስለሚመለስ የዛን ጊዜ በቪዲዮ ገባላችኋለሁ። ጋይረል ኪዳ ሀገሬ ብገባ እንኳን ወንድሞቼን የሆነ ነገር ሰርግ ምናምን የምሄድበት አላህ ሁኖ ይሄ ነገር የሚያልቅ ከሆነ ሰርግ የለም፣ ክረምት ላይ ነው የሚሄደው። አልዋሽም። ክረምት ላይ እናቴ ያው አንቺ ለራስሽ ክረምት አግቢ ልኮኝ ነው ወለ ምንድን ነው እንዳትሉ ብቻ። ያው ባይሆን እንግዲህ ቀኝ ጎን ፈልጋችሁ እንዲጠብቁኝ የኢትዮጵያ ሰዎች። ውይ ወጥሲ ረዲያ አንቺ መች አጣሻቸው ነበር ራስሽ አትፈልጊም እንጂ እንዳትሉኝ ደግሞ ካዲያ። አዎ እኔ ሀቅ ነው። በስደት ዓለም ላይ የሚጠይቀኝ ሚሊያን ነው፣ ግን አላቅም። እኔ አይዋጥልኝም። ስደት ዓለም ላይ ህይወት መምራት በፍጹም አይመራኝምም አይዋጥልኝምም። ስለዚህ ማን መካን አገሬ ገብቼ ያለኝን ኢኮኖሚ አመቻችቼ ከኢኮኖሚ ጋር አዎ እመራለሁ ብዬ አስባለሁ። ገይሮ ላ እኔ ስደተኛ ወይ እሱ ኢትዮጵያ ሆኖ ታየኝ እኮ አሎ እንደዚህ ጎሎ ነበር፣ እንደዚህ ብሎ ነበር። ያሴ ልጅ እዛ ፌንት ተንቃል እንዴ እናቴ ሆ ከሱ ጋር ጭቅጭቅ። አዎ እውነትሽን ነው መካነ ሰላምዬ፣ አንቺ ያወቅሽ የተመከርሽ ነሽ እኮ ወላሂ እንደዚህ ነው የሚሉት። በቃ የፊት አራሪ ልጅ ምን አለብኝ ምን አለብኝ ሀያ ያኔ ማርፍ እኔ ባል ነኝ እኔ ተበላይ ነኝ የሚባል ነገር አለ አይደለ? በዛ አይነት ቻንስ ትጨማለቅ አልችልም። እኔ ደግሞ ቆሽቴ ይሄን ያክል የምታመል ሰው አይደለሁም። እኔ ጋራ ህይወት መርቼ እኖራለሁ ብሎ ያሰበ ወንድና ወንድ በቃ ነፍሰ ሸይ እንዴ ነው መሆን አለበት። ገባችሁ? ወይንም ደግሞ እኔ ተቋጭ ተሆን እሱ ቻይ እኔ አዎ የፈለገ ቢሆን ውሸት ነገር አልወድም፣ አላሳልፍም። ሁለተኛ ነገር ደግሞ ሙቼ ነው ቁሜ እንደው ሙቼ ነው ቁሜ መዋሸት አልፈልግም፣ አልወድም። ሀቅና ሀቅን ተናግሮ የሚያድር ሰው ነው የምፈልገው። ሶስተኛ ደረጃ ውሸት የሚያወራ ሰው በፍጹም አልወድም። እሱም ደግሞ ከዚህ ቦታ ተመለስ ካላልኩት ኢላ ደግሞ ሴት ብላኝ እኔ ተመላሽ ነኝ እንዴ ብሎ ፊጥ ፊጥ ሲል እዛ ፊት አድርጌ ገላግለዋለሁ። እኔ ጣጣ የለኝም ወላሂ ፊት አድርጌ እዛው ነው የምጨርሰው ማለት ነው። ስለዚህ ይሄ ሁሉ ነገር ታይመጣብኝ እኔ ሰላም ዳቦ በሽሮ ልኑር የምል ሰው ስለሆንኩኝ በቃ እኔ ስደት ዓለምም ላይ ቢሆን ማግባት አልጠፋኝም፣ ግን አልፈልግም። ለምን እገለውና እዚሁ ለቤተሰቦቼ ሰቀቀኑኝ እቀራለሁኝ።
እዚህ ለምንድን ነው ኸላስ አልችልም። እኔ ሰው ሲናገረኝም አልችልም። ያንን ሰው ደግሞ ሀቁን እየነገርኩት ግግምት ይልብኝ የማልወድ ሰው ነኝ። እኔ ሀቅ እያወራሁት እያለ እሱ የሌለ አሊቧልታ ወሬት ያወራኛ እንዴ ሰው ልጅ ወዮ ያሰነበጋዝ ልጅ ቆሽቶ አረረ። ከዛም በኋላ የምሰራው ያኔ ያሰብኩትን ለመስራት እፈልጋለሁ። በዛን ሰዓት ላይ ገባችሁ? እንደዚህ ነኝ እኔ፣ ችግር አለብኝ። ከዚህ ቦታ ላይ ለምን ትሄጃለሽ ብሎ እኔን ተቆጥቶ አንድ ወንድ ልጅ እኔ ተናግሬያት ወንድ ነኝ አባወራ ነኝ እኔ እሷ እዚህ ቦታ እንዲያትሄድ ማድረግ መብቴ ነው። እኔ ጋር እንደዛ አይመቸኝም። ለምንድን ነው እኔም ሰርቼ እሱም ሰርቶ መተዳደር አለብን። በቃ ህይወታችንን መምራት በዚህ አይነት ነው እላችኋለሁ። እና ለማንኛውም አፈ በሉኝ፣ አፈ ብያለሁ። ጮኩባችሁ፣ ጠፍቻለሁኝ። ወላሂ ብዙ ነገሮች ስላሉብኝ ነው የጠፋሁት። አፈ በሉኝ እህቶችዬ፣ ለአላህ ብላችሁ እኔም ለአላህ ብዬ አፍ ብያችኋለሁ። አገራችንን አላህ ሱብሓነሁ ወተዓላ ሰላሟን ብዝት ብዝዝት ያደርግልን። የምንጾመውን ጾም ደግሞ አላህ ሱብሓነሁ ወተዓላ ተቀባይ አላህ ያደርግልን። አህሙን ፈኪም እንግዲህ ለአላህ ብላችሁ ያው አፍ በሉኝ። ያው እንግዲህ የመዲያም ቅመም ተሰሃን ነገር ነው አሁን ስራዋ ተሰሃን ነገር ነው። ኧረ እኔ አልሐምዱሊላህ እንደ ሌላ ቤት አይደለም አላሻችሁም። የገባሁበት ቤት ወላሂ እንደ ሌላ ቤት አይደለም ስራዬ። ያኔ ይሄን ፈግፍጊ ይሄን አፈጋፍጊ የሚሉ አይደሉም። ያኔ አልሐምዱሊላህ አመሰግናለሁ። አላህ ሱብሓነሁ ወተዓላ የዛሬ ዓመት የሰራሁበትን አይቶ ደግሞ ይሄንን ስራ ሲሰጠኝ አልሐምዱሊላህ ረብል ዓለሚን ብዬ አመሰግናለሁ ማለት ነው። ገብታኝ ነበር የወጣሁት፣ የተሻለ ስራ ነው የገባሁት። አልሐምዱሊላህ። እና ወገኖች እየወ ያው በ like በ share በ subscribe ገባ ገባ እያላችሁ ሞቅ ደመቅ አድርጉኝ። እኔም ያለኝን ያቅሜን እመጣለሁ ካላህ ባላህ ፍቃድ ኢንሻአላህ። እንግዲህ የአሰብኩትም አላህ ያሳካልኝ። ዱአ አድርጉ እስቲ። እኔም በቪዲዮ ተሸፍኜም ቢሆን እንግዲህ አንድ ቪዲዮ ቁጭ ብዬ እንደው 10 ደቂቃ ቁጭ ብዬ እንዳወራችሁ እንዲናገር ነው የሚባለው ያርገኝ ማለት ነው። በቃ ለምን ይሄ ነገር ስለሚያስጠላኝ እኮ ነው አፌን የሚያዘው። ለምን የቪዲዮ አልወድም፣ እንደዚህ ወጥቶ ማውራት አልችልም፣ አልወድም። ሁለተኛ ነገር ደግሞ እኔ እንደዚህ ድምጤ አሁን ለራሱ ስልኩን አፌ ላይ ይዤ ነው እንጂ ለምን እንደዚህ በቪዲዮ እሱ እዛ ማዶ እንትን ካሜራ ሆኖ እኔ ለማውራት አልችልም። ምን እንደሆነ አላቅም። ያንን አላሁ አለም እና ይሄን ይመስላል ወገኖችዬ። በ like በ share በ subscribe እስቲ ገባ ገባ ብላችሁ ሞቅ ደመቅ ሸብረቅ አድርጉን። አፉ ብያለሁ፣ አፉ በሉኝ። በእኔ ላይ እንግዲህ የቪዲዮ ነገር ነውና ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ ወገኖችዬዋ። ስለማላየው የመዲያም ቅመም ነኝ። በአንድ እጄ ስራ ነው፣ በአንድ እጄ ስልክ ነው እና አፍ በሉኝ፣ አፍ ብያለሁ። በእኔ ላይ ሰላም አለይኩም ወራህመቱላሂ ወበረካቱ። አህምዬም ሁላችሁም ፈክዬም እንትናም እንትናም አፍ በሉኝ። እንግዲህ አዎ ስማችሁን ስለምጠራ ፎታችሁን ስለምጠቀም በሮመዳኑ እየበለጠ ዙልም ተምናገር አላህ ሱብሃነሁ ወተዓላ ከደግ ተናጋሪዎች ይግጠመን። ሰግደውም ጡመውም አስፈጥረውም ታገኙት አጀር የምንካፈል አላህ ያድርገን እላችኋለሁኝ ወገኖችዬ። በእኔ ላይ ያው እንግዲህ እያለቀ ነው ቪዲዮ፣ አሁን እያየሁት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። በ like በ share በ subscribe ወገኖችዬ አትርሱት።
ሰላም በጤና ለእርዳ።